ለእኔ የሚገባኝ አልነበረም እና እኔ ማለት እና ስጦታ የሚሰጠኝ ሰው አይደለሁም እና እንግዲህ እሺ፣ በጣም
ይችን ነው። እስኪ በሰላም የአዲስ ዓመት ይሁንልን።
እሺ፣ ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለኝ እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ዛሬም ያው በድጋሚ እንግዲህ የሆነ ቦታ ነው የምገኘው። ባለፈው ያው ዘመድ ላስተዋውቃችሁ ብዬ መጥቼ ነበረ። ያው እንግዲህ በተወሰነ መልኩ አስተዋውቄያለሁ። ያው ልደትም አክብረናል እና ዛሬም እንግዲህ በድጋሚ ያው እነሱ ጋር እገኛለሁ። በነገራችን ላይ ያው ጠላ አለ።
ዛን እየኮመኮምን ነው እንግዲህ። ጠጣ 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 ወንድሞች።
ያው እንግዲህ ማለት ያስተዋወቅኳችሁ ቤተሰቦች ያው በጠላ በተለያየ ነገር ያው የሙያ ችግር የለባቸውም። ጠላው የሚገርም ጠላ ነው። ምንድን ነው የሚባለው? የሆነ የዶሮ አይን የሚመስል የዶሮ አይን የመሰለ ጠላ ይባላልና እንግዲህ እሱን እየጠጣን ነው።
የዶሮ አይን የመሰለ ጠላ።
በነገራችን ላይ ምሳ ያው በልተናል። እንግዲህ ቡናም ሲፈላ ማለት አልቀረጽኩላችሁም እና ትንሽ ያው መብራትም ምንም አልነበረም። ብቀርጽላችሁም ለእናንተ ትክክለኛ መልእክት ምናምን ስለማያስተላልፍ ትንሽ ስለሚጨልም ብዬ አሁን ነው የመጣው ገና መብራትና እንግዲህ ምሳም በልተናል፣ ቡናም ጠጥተናል። አሁን ያው ጠላ እየጠጣን ነው። እንግዲህ እንጠጣ ነው የምንለው። ያው እንግዲህ መቼም ሀገራችሁ ስትገቡ ያው ትጠጣላችሁ። መቼም ውጭ ሀገር እኔ ጠላ ይጠመቃል ብዬ አላስብም እና የሀገር ባህል ከምንም በላይ ያው ባህላችን መጥፋት ስለሌለበት አሁን ከፊታችን በዓል መጥቷል ምን አለ ምናምን እና እንግዲህ ለማንኛውም እንኳን ለደብረ ታቦር ወይም የቡሄ በዓል በሰላም አደረሳችሁ አደረሰን እላለሁ። በእርግጥ ያው በዕለቱ ባይሆንም የግድ ባለን አጋጣሚ እንኳን አደረሳችሁ ማለት ግድ ነውና ዛሬ እንግዲህ ለማንኛውም ማለት sister ነች ብያችኋለሁ። ባለፈውም ያው እዚህ ጋር ቤተሰብ ነን፣ የ sister ባለቤትም አሉ፣ ጎረቤቶች አሉ። ከምንም በላይ እንግዲህ ያው ጎረቤት ማለት ያው በመወለድ ብቻ አይደለም። በነገራችን ላይ ሰው ከሰው ከተግባባ በቃ የሆነ ሀሳብ ለሀሳብ እንትን ከተባለ ምንም ሰው የሀገር ሰው ዘመድ ምናምን አይልም። ከምንም በላይ ሰው በሀሳብና በሆነ ነገር ላይ ከተገናኘ ከምንም በላይ ያው ጎረቤት ወሳኝ ነውና በጣም የሚገርሙ ጎረቤቶች አሉና እንግዲህ ዛሬ ማለት እንፈልጋለን ተብዬ ነው የመጣሁት። እኔ ለምን እንደሚፈልጉኝ ማለት አላቅም። እንግዲህ ያው ተደውሎ ነው ተጠርቼ የመጣሁት።
ባለፈው መጥተው ነበረ። እንግዲህ ነገሩ ሳይሳካ ቀርቶ ያው የደወልና የጠራንህ የሆነ ነገር ስንሰጥህ ስጦታ ልናቀርብ ከጎን ሰው ስለሌለ ብርድ ይበርዳል፣ ስጦታ ለመስጠት ነው የጠራንህና ለዚህ ነው።
እና ምን ሚስት አዘጋጅተውልኝ ነው ወይስ እንዴት?
ያው ብርድ ልብሱ ሚስት ማለት ነው።
ደግሞ ሚስት ስጦታ ነው።
ሚስት ስለሌለ ብርድ ነው። ብርድ ልብስ እንደዛ
የነሐሴ ብርድ ልብስ ይችን ትንሽ ለማበርከት ነው እንግዲህ በዚች ሞቅበልና መስከረም ላይ ደግሞ እንግዲህ እግዚአብሔር አዲስ ዓመት በሰላም ያድርሰን። እንግዲህ እግዚአብሔር እንደፈቀደ ይሆናል።
እስከዛው ጠላው ሞቅ የሚያደርግህን ጠላ ደግሞ
አሁን ይቺ አንድ ሁለቷን ጠጣ አድርግና ሞቅ ሲል ብርድ ልብሱን ትለብስና ትኝት በቃ። እኛም እንግዲህ ጎረቤቶች ጠላው ተጠምቆ የዶሮ አይን የመሰለ ጠላ በነገራችን ላይ እስኪ ይዩት ደስ አይልም?
ይላል ይላል።
እና ማለት ስጦታ ለመስጠት ነው የጠራችሁ?
አዎ። እስቲ አባታችን
ኧረ እኔ እንኳን ስጦታ እኮ ማለት ስጦታ የሚገባኝ ሰው አይደለም። እንዴት ታስቦ ነው?
ይሆንም ያው ያስፈልጋል። ብቸኝነት ከባድ ነው እናውቀዋለን። እኛ ቢያንስ ከልጆች ጋር ከባለቤት ጋር ኑሮን እየገፋን ነው። አንተ ደግሞ ብቻ ኑሮ ከባድ ነው፣ ይከብዳል። በአሁኑ ጊዜ ቀላል አይደለም። በነገራችን ላይ ጊዜው ፈታኝ ስለሆነ ይችን እንኳን አባቶቻችን
እችን ለማበርከት ነው እንግዲህ የጠራንህና በቃ ስለዚህ እችን እንደው ክረምቷን እንድታዋጣ ሴትዮዋ እስከምትገኝ ድረስ በማለት ነው እንግዲህ።
ለእኔ የሚገባኝ አልነበረም እና እኔ ማለት እና ስጦታ የሚሰጠኝ ሰው አይደለሁም እና እንግዲህ እሺ፣ በጣም
ይችን ነው። እስኪ በሰላም የአዲስ ዓመት ይሁንልን።
እና እንግዲህ ቤተሰቦች ያው አይታችኋላ። ኧረ ማለት በጣም እየከፋኝ ነው። ማለት እኔ ይሄን ያህል እኔ ማለት ጥሩ ነገር ያደረኩት ነገር የለም፣ ግን ማለት ከብዶኛል፣ ይከብዳልና እንግዲህ በእውነት በጣም አመሰግናለሁ ዝቅ ብዬ። እንግዲህ መጪውም ዘመን የሰላም፣ የጤና፣ የመተሳሰብ፣ የፍቅር ያድርግልን። ከምንም በላይ እንግዲህ ያው ልኝ ረጅም እድሜ ይስጥልኝ ነው የምለው። እንግዲህ ምንም ማድረግ አልችልም። እሺ።
አባታችን
እኔ እንደዚህ እንትን ብል ኖሮ እኔ አልመጣም ነበር በእውነት። እኔ አሁን አመጣጤ አይ እኔ ማለት ምን ተፈጥሮ ነው እንዴት ሊፈልጉ ይቻሉ ምናምን ነገር ብዬ ነው አሁን የመጣሁትና
ያው እንግዲህ
እንጃ። አንደኛ በአሁኑ ሰዓት ኑሮ ውድ ነው፣ ኑሮ ውድ ነው። ልጆች አሉ፣ ስንት ወጪ አለ። ሰው ለቤቱ ያስባል ወይስ ደግሞ ለሌላ ለውጭ ሰው ያስባል የሚለው ነገር ትንሽ እንትን ስላለኝ ነውና እንግዲህ መቼስ ከሆነ ምንም ማድረግ አልችልም።
ያው ስጦታው ትልቅም ባይሆን አይደለምና ለዚህ ነው የጠራንህ።
እንዴ ከዚህ በላይ
መቼም ስጦታዋን ትንሽ ናት።
ዋናው ሰው መቼም ተቸግሮ ሲረዱት ነው ጥሩ፣ ሞልቶ ሲተርፍማ መቼስ ለማንስ ሲደረግ የለ ወይ? ሰው እየተቸገረም ቢሆን ሰው ሲረዳ ደስ ይላል። አባታችንም እድሜውን ይሳብልን፣ በጣም ትልቅ ሰው ያርግልን፣ እውነት ከቁም ደረጃ ያድርስልን።
አዎ፣ ከምንም በላይ
እንዲህ አይነት ሰው በዚች ዓለም ቢኖር ቢረዳዳ በጣም ደስ የሚል ነው። ኢትዮጵያውያን ለዚህ ደግሞ ምንም እንትን የላቸውም፣ ተቸግረው እንደሚረዱ ከድሮ ከአባቶቻችን አንስቶ ይታወቃል። እድሜ ይስጥልን አባታችን፣ እድሜ ይስጥልን።
አመሰግናለሁ።
አንተንም ያቆይልን፣ ከቁም ነገር ያድርስ፣ ያሰብከውን ይሳካልህ።
አይዞህ፣ ደከመህ እንዴ?
አይ እኔ ማለት ደክሞኝ ሳይሆን የሆነ በቃ ትንሽ ያላሰብኩት ነገር እንትን ሲለኝ ማለት ትንሽ አስደንግጦኝ ነው እንጂ ነገር አይደለም።
ሳይታሰብ የተሰጠ ነው ጥሩ አስቦ ሲሆን
ማለት ለእናንተ እኔ ምንም ይሄን ያህል ብዙም ያደረኩላችሁ ነገር የለም። ምንም ባላረግም ደግሞ ራሱ እንደዚህ የሆነ በቃ አልፎ አልፎ ወደዚህ መጥቼ ራሱ እንደዚህ ተጫውተን እንኳን አናውቅም። ሰው እኮ በውጭም ሻይ ቡና እያለ ምናምን ነገር ብዙ ነገሮችን ያሳልፋልና ካለው ከስራ ምቾት አለ በቃ ትንሽ የሆነ ሰው መቼም ዛሬ ሰው ጉሮሮ ለማሸነፍ ወዲያም ወዲህም ሲሯሯጥ ያው አይመችምና እኔ እንጃ ማለት ትንሽ የሆነ ማለት ደንግጬ ነውና ለዛ ነው እንጃ ብቻ።
ችግር የለም፣ የሚያስደነግጥም አይደለም። የቤተሰብ ነው። ስለዚህ ያው ዘመድም ይጠየቃል፣ በዛው ጎራ ይባላል። ያው ነገሩ ቀላልም ነው፣ ይሄን ያህል አይደለም። እንግዲህ ያው አባታችን ወንድማችን እንደተናገሩት ያው በዚህ መልኩ ቤተሰብ መጠያየቂያ ያንን ያህል መጥቶም ጠይቆ መሄድም አንደኛ ለዚህ ነው ስልክ የተደወለውና አይካበድም።
ኧረ በጣም በእውነት እኔ ለኔ ማለት ነው ይሄ በጣም ትልቅ ስጦታ ነውና ማለት ያለሁበትን ነገር ያው ባለፈውም መታችሁም አይታችኋል። ማለት እንደዚህ ካሜራ ደቅነን ቪዲዮ ባንሰራም ያለሁበትን ነገር እንግዲህ ስላወቁ አይ የሰው ማለት ብቻውን ነው፣ ብርድ አለ፣ ክረምት ነው፣ በቃ ለወደፊት ለአንዳንድ ነገር ለህይወቱ አስፈላጊ ነው ብለው በእውነት ይሄ በጣም ትልቅ ስጦታ ነው። በአሁኑ ሰዓት እንጃ እኔ ማለት ቅርብ ጊዜ ብርድ ልብስ ገዝቼ ባላቅም ዋጋው እኔ ቀላል አይመስለኝም። ዛሬ ይህንን ነገር ማድረግ ከልጆች አፍ ከፍሎ እንደዛ ማድረግ አሁን ልጆች አሉ፣ ትምህርት አለ፣ መጪው መስከረም ነው፣ ደብተር አለ፣ ምዝገባ አለ። በአሁን ሰዓት በጣም ብዙ ነው ካነሳ ነው ማለት ነውና እንግዲህ ከዛ ላይ ቀንሰው ለኔ ይህንን ስጦታ ስለሰጡኝ ከልብ አመሰግናለሁ። በእውነት ተነስቼ ማለት ነው።
ምንም ማለት አይደለም። ደስ ይላል። ቤተሰብ እንደዚህ ነው ሲጠያየቅ። ያው እንግዲህ የችግር ደራሽ ሰው ነው። ሰው ብዙ ነገር ይፈጽማል። ብዙ ነገር ሰው ካሰበ እኮ ብዙ ነገር ያደርጋል። ይሄ ምንም ማለት አይደለም። አንተም ደግሞ ነገ እንግዲህ ጧሪ ቀባሪ ልትሆን ትችላለህ። እግዚአብሔር ትልቅ ደረጃ ሊያደርስ ይችላል። እንደዚሁ ደግሞ አንዳንድ ቅን ሰዎችም ደግሞ ይኖራሉ። ኢትዮጵያውያን እኮ ምንም ችግር የለም በዚህ በኩል ተረዳድተው ተሳስበው የሚኖሩ
አዎ፣ ይተዛዘናል። አዎ።
ብዙ እያየን ነው እንግዲህ አረጋውያን እንኳን መቄዶንያ ብዙ የሚረዱ ነገሮች አሉ። ከውስጥ እንደዚሁ ደግሞ የሚቸገሩ ሰዎች አሉ፣ በጣም ከአቅም በላይ የሆኑ። ስለዚህ እነዚህን ሰዎች ለመርዳትና ለማገዝ ደግሞ ብሩህ አይምሮ ያስፈልጋል። ስለዚህ ይህን ለማድረግ እንግዲህ መልካም ፈቃድ ይሁን።
አሜን።
እንደዚህ ነው። አይዞህ በርታ ወንድማችን።
ምንም ችግር የለውም። እና እንግዲህ ውድ ቤተሰቦች ያው በስልክ ተጠርቼ እንግዲህ የተሰጠሁትን ስጦታ አይታችኋል። እንግዲህ ከምንም በላይ እግዚአብሔር ይስጥልን ነው የምለው። ረጅም እድሜና ጤና እንግዲህ ይስጥልን ከነ ቤተሰቦቻቸው ነው የምለው። እንግዲህ በአሁን ሰዓት ይህንን ነገር ለማድረግ ያው መቼም የኑሮ ውድነቱን ማለት ታውቃላችሁ፣ ብዙ ነገር አለ። በአሁን ሰዓት አይደለም ሰው ለሰው ስጦታ እንትን ሊያደርግ ቀርቶ በአሁን ሰዓት ከኑሮ ውድነቱ ራሱ የተነሳ ምናምን ዘመድ እየተጠያየቀ አይደለም ሰው ስጦታ ገዝቶ ና ብሎ ሊሰጥ ቀርቶና በእውነት እኔ ይሄ ለእኔ ትልቅ ስጦታ ነው። እንግዲህ ያው ብርድ ልብሱንም ከገዛችሁ አይቀር እንግዲህ ወደፊት ህይወቴንም ምናልባት በእናንተ ይስተካከላል ብዬ አስባለሁ። እግዚአብሔር ይስጥልን ብለው።